ሰላም እንደምናላችሁልን ክቡራንና ክቡራን የመድፈኞች ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል አርሰናል ኢንፎ። ደግሞም ስለምታደምጡን ቆይታችሁንም ደግሞ ከኛ ጋር ስለምታደርጉልን ከልብ ከልብ እናመሰግናለን። አርሰናል እንግዲህ በዝውውር በስፋት የተሳተፈ እንደሆነ ይታወቃል። አንድሪያ በርታ የላቀ ስራ እየሰራ እንደሆነ በደንብ እየተመለከትን ነው። የክርስቲያን ሞስኬራ ዝውውር ማለዳ ላይ ሊያልቅ እንደሚችል ነግራችሁ ነበረ። እናም officially ተጠናቋል። የአርሰናል ንብረት መሆኑ ተረጋግጧል። ሁሉም የሚዲያዎች ዘግበውታል። Closed ብሎ የሚናገረው ዴቪድ ኦርንስታይን ዘ አትሌቲክ ላይ closed መሆኑን ተናግሯል። እንዲሁም ደግሞ ፋብሪዚዮ ሮማኖ social media ላይ "Here we go" በማለት አሳውቋል። እኛም community page ኣችን ላይ አሳውቀናል። አርሰናል ይህን ተከላካይ ለምን ፈለገው? እንዴት ሊጠቀምበት አሰበ? የማንስ backup ነው? በየትኛው ጨዋታ አርሰናል በጣም ተመሰጠበት ወይም ተወሰወሰበት ልትሉ ትችላላችሁ። የትኛው ጨዋታ ላይ በጣም የወደዱት? የመከላከል ልህቀቱ በምን ያህል ደረጃ ነው? ሰፊ የሜዳ ክፍል፣ aerial duel ኦችን፣ ከኳስ ጋር ያለው ነገር፣ tackle፣ interception ኦቹ እንዴት ናቸው? ባለፈው የውድድር ዓመት ከቫሌንሺያ ጋር በምን አይነት መንገድ አሳለፈ? ለአርሰናል በምን አይነት መንገድ ይጠቅማል? በየትኛው positions? እነዚህን detail ኦች እንመለከታለን። ስለሱ ብቻ ነው እየተነጋገርን ምንቆየው ማለት ነው። በጣም deep የሆነ tactical analysis ለእናንተ ላደርስ የተገናኘሁት ማለት ነው። አብራችን ቆዩ። ብዙ data ዎችን ለመመልከት ሞክሬያለሁ ፕሮግራም ለማዘጋጀት። ስለዚህ like አድርጉልን፣ አበረታቱን። እንዲሁም ደግሞ subscribe ያላረጋችሁ ቤተሰቦቻችን subscribe አድርጉ። ሁሉንም ነገር ስለምታደርጉልን እና አድምጣችሁን መርጣችሁን ስለምታደምጡን ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ክርስቲያን ሞስኬራ። ማለዳ ላይ በነበረን ፕሮግራም ላይ አርሰናል በዚህ ሳምንት ከሚፈጽማቸው ቢዝነሶች አንዱ የክርስቲያን ሞስኬራ እንደሆነ ነግሬያችኋለሁ አይደለ? በዚህ ሳምንት አራት ቢዝነሶች አርሰናል ይፈጽማል ብለናል። ምክንያቱም ሄነሪ ዊንተር የቪክተር ዮኬሬሽን ዝውውር በጣም ቀድሞ ያሳወቀው የዘ ቶክ ስፖርቱ ጋዜጠኛ የመጀመሪያ የአርሰናል ቢዝነስ ቪክተር ዮኬሬሽን መጨረስ ነው። እሱም deal ጨርሷል። የማዱኬን ዝውውር medical መጨረስ ነው። እሱም ዛሬ ያለቀ ሆኗል። በለንደን የአርሰናል ሶባ ሪያል ተገኝቶ medical ኡን በተሳካ ሁኔታ አጠናቋል። አርሰናልና እንዲሁም ቼልሲ ያላቸውን ፋይል ተለዋውጧል። እናም በይፋ የአርሰናል ተጫዋች መሆኑን ብቻ አርሰናል የሚያሳውቅበት ጊዜ ይጠበቃል። በፈለገውን ጊዜ አርሰናል ያሳውቃል ማለት ነው። ይህ ማለት የአርሰናል squad ከስፔን ተመልሶ ላማንጋ ተመልሶ በለንደን ውስጥ ቆይታ ያደርጋል። ከዛ በኋላ ወደ ሲንጋፖር ከማቅናቱ በፊት በእርግጠኝነት ሆኗል የማዱኬ አብሮ መጓዝ ማለት ነው። ሌላ ይፈጽሙታል ተብሎ የሚጠበቀው ቢዝነስ በዚህ ሳምንት ውስጥ የኢተን ዋናሪን ዝውውር ወይም ኮንትራት ማደስ ነው። እናም አራተኛ ብዬ የነገርኳችሁ የክርስቲያን ሞስኬራን ዝውውር መፈጸም ነው እና እሱ ዝውውር ዛሬ አልቋል። በ community page ላይ "Here we go" የሚለውን ነገር አሰምቻችሁ ወይም ደግሞ ተመልክታችሁታል ብዬ አስባለሁ። ይሄ ዝውውር በተሳካ ሁኔታ ተጠናቋል በመጨረሻ ማለት ነው። ክርስቲያን ሞስኬራ የአርሰናል ንብረት መሆን ችሏል ማለት ነውና በጣም አስደናቂ ነው። አርሰናል ለዚህ ተጫዋች መጀመሪያ ወደ 10 ሚሊዮን ዩሮ አቅርቦ ተደራድሮ ነበር ከቫሌንሲያ ጋር። ቫሌንሲያዎች ውድቅ አድርገውት ነበረ። ከዛ በኋላ አርሰናል ዛሬ ወደ 15 ሚሊዮን ዩሮ fixed fee አቅርቦ እንዲሁም ደግሞ እየታየ የሚጨምር ወደ 4 ሚሊዮን ዩሮ፣ 3 4 ሚሊዮን ዩሮ አቅርቦ በጠቅላላ ወደ 18 ሚሊዮን ዩሮ በሚጠጋ ገንዘብ እስከ አንዳንድ ነገሮች ተጨምሮ ወደ 20 ከፍ ሊል የሚችል በጀት አቅርቦ ከቫሌንሲያ ጋር መስማማት ችለዋል ማለት ነው። ይህ ስፔናዊ ግዙፍ ተከላካይ እንግዲህ የአርሰናል ንብረት ሆኗል። 21 ዓመቱ ላይ ይገኛል። እንግዲህ አርሰናል የ center back depth ኡን ማስፋት እንደፈለገ ቀድሞ ታውቆ ነበር። እንግዲህ በተለያዩ ቦታዎች ላይ squad depth እየሰራ እንደሆነ ይታወቃል። ዘንድሮ ለቋሚ አሰላለፍ የሚጫወቱ ተጫዋቾችን ብቻ ሳይሆን ለ squad depth የሚሆኑ ተጫዋቾችንም ለማስፈረም የጣረ ነው። ምክንያቱም ባለፈው ውድድር ዓመት ትልቁ ስቃያችን የነበረው squad depth እንደነበረ ይታወቃል። ለዛ ነው በጀርጂኒዮ ቦታ ላይ ክርስቲያን ኖርጋርድ መጣ። የ squad depth ተጫዋች ነው። ኔቶ የውሰት ውሉ ተጠናቆ ወደ ቦርንማውዝ ስለተመለሰ ኬፓ አሪዛባላጋን አመጣን። የፕሪሚየር ሊግ ቋሚ ተሰላፊ እናም ባለልምድ ግብ ጠባቂን ማለት ነው። እንዲሁም ደግሞ wide ኡን cover የሚያደርግ ተጫዋች እጥረት ነበረ ባለፈው የውድድር ዓመት፣ በተለይ ደግሞ ቡካዮ ሳካ በተጎዳ ሰዓት እንዲሁም ደግሞ ካይ ሃቨርትዝ እንደዚህ የ wide player እጥረት ነበር እና ማዱኬን ማስፈረም ችለናል። እንግዲህ የቪክተር ዮኬሬሽ እና የማርቲን ዙቢሜንዲ ዝውውር የቋሚ የ best lineup ዝውውር ነው። ሌሎቹ ግን የ squad depth ናቸውና ለ squad depth ተከላካይ እንደሚፈልግ ግልጽ ነበር። መጀመሪያ የተጠራው በጣም ግዙፉ ስም ዲን ሁሴን ነበር፣ ወይም ደግሞ አንዳንዶች ዲያን ሆሰን ይሉታል። አሁን ወደ ሪያል ማድሪድ ያቀናው በጣም አስደናቂ talent የሆነ ተጫዋች ነው። እኔ ያውም ይሄኛው ዝውውር ከተሳካ የዊሊያም ሳሊባ ወደ ሪያል ማድሪድ ይሳካ ነው እንደ ብዬ ፈርቼ ነበር። ግን አሁን ሳነብ አርሰናል squad depth ነበር የፈለገው፣ ግን የ squad depth ተጫዋች አይደለም፣ ጥራቱ ከፍ ያለ ተጫዋች ነው። ዲን ሁሴን ወደ ሪያል ማድሪድ አቀና። ከዛ በኋላ ድርድሮች የሚመስሉት ከ19 ዓመቱ ኔዘርላንዳዊ የአያክስ አምስተርዳም የመሀል ተከላካይ ጃረል ሃቶ ጋር ነበር እና ከእሱ ጋር ስም ሲያያዝ ሰምተን ነበር። እኔም ደግሞ ፕሮግራም ሰርቼላችሁ ነበር። አሁን ግን ዘ አትሌቲክ ላይ በጣም ሰፊ ትንተና ሳነብ ክርስቲያን ሞስኬራ መከታተል ከጀመሩ በጣም ብዙ ጊዜ ቆይቷል። ከ2 ዓመታት በፊት ነው የተከታተሉት። ግን ደግሞ አንድ ጨዋታ ወደ ኋላ አነሳላቸዋል። አንድ ጨዋታ በጣም ትኩረታቸውን ስቧል። የሪያል ማድሪድና የቫሌንሺያ አንድ ጨዋታ የሚኬል አርቴታን ትኩረት በጣም እንደሳበ ነው የሰማሁት። በየትኛው ሰዓት እንደተከናወነ ነግራቸዋለሁ። እና ለ squad depth ይህን ተጫዋች ማስፈረም ይፈልግ ነበርና አርሰናል priority ሰርቶ፣ በጣም priority ሰጥቶ defensive ላይ ሲሰራ ቆየ። እናም በመጨረሻ ይህን ተከላካይ ማግኘት ችሏል። የ personal term ኦች ቀላል ነበሩ። ቀድሞ ነበር መስማማት የቻሉት። 5 ዓመት ኮንትራት ከአርሰናል ጋር መስማማት ችሏል። ሁለት ዙር ቫሌንሺያ ኮንትራቱን ለማደስ ለዚህ ተከላካይ ሂሳብ አቅርቦ ነበር። ምክንያቱም በሚቀጥሉ የውድድር ዓመት በእርግጠኝነት ከፍ ባለ ሂሳብ መሸጥ ይችሉ ነበር እና ተጫዋቹ ግን ወደ አርሰናል መሄድ የመጀመሪያ ፍላጎት ስላደረጉ ሁለቱንም የቫሌንሲያ ጥያቄዎች ውድቅ አድርጓል። ዛሬ ምሳ ሰዓት አካባቢ ላይ ከቫሌንሲያ ካምፕ በይፋ ሲለቅ፣ የቡድን ጓደኞችን ተሰናብቶ ሲለቅ ተመልክቷል። ዛሬ ምሽት ወይም ነገ ወደ ለንደን ያመራና የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ባለፈው ውድድር ዓመት 41 ጨዋታ ነው ማድረግ የቻለ፣ በጣም ብዙ ጨዋታ ነው ማድረግ የቻለ ማለት እንችላለን። ልክ እንደ ገብርኤል ማጋሊሽ፣ እንደ ዊሊያም ሳሊባ ማለት እንችላለን። 41 ጨዋታ ነው መሳተፍ የቻለ። ከ38 የሊግ ወይም ደግሞ የላሊጋ ጨዋታዎች ውስጥ ደግሞ 37 ጨዋታዎች ላይ ቫሌንሺያን ወክሎ መጫወት ችሏል ማለት ነው። ምን ያህል የላቀ ተከላካይ እንደሆነ የሚያሳይ ይመስላል። እያንዳንዷን 90 ደቂቃ ተጫውቷል ከአንድ መርሃ ግብር ውጭ ማለት ነው። ከዛ በተጨማሪ ደግሞ በክረምት የአውሮፓ ሻምፒዮንሺፕ ነበረ፣ ከ under 21 ወይም ደግሞ ከ21 ዓመት በታች የአውሮፓ ዋንጫ ነበረ። ኢተን ንዋኔሪ የእንግሊዝ ብሔራዊ ቡድንን ሻምፒዮን ያደረገበት መርሃ ግብር ማለት ነው። በዛ መርሃ ግብርም ነበረ እንግዲህ ከስፔን ብሔራዊ ቡድን ጋር ማለት ነው። የስፔን ብሔራዊ ቡድን ከ21 ዓመት ብሔራዊ ቡድን ወክሎ ከአራት የስፔን ብሔራዊ ቡድን ጨዋታዎች በሶስቱ ላይ ተጫውቷል። አንድ የምድብ ጨዋታ፣ ሶስተኛ የምድብ ጨዋታ ስፔን ከምድቧ ማረፏን ያረጋገጠችበት ጨዋታ ላይ ብቻ ነው ያልተሰለፈ ማለት ነውና የላቀ ተከላካይ መሆኑ ይሄ የሚያሳይ ይመስለኛል። እንግዲህ የሳሊባና የገብርኤል ማጋልሽ ቀጥተኛ ተጠባባቂ ለማድረግ ነው ሚኬል አርቴታ ያመጣው ማለት ይቻላል። እነዚህ ሁለት ተጫዋቾች የሚያደርጉት ጨዋታ ብዛት በየአመቱ ከፍ እያለ ስለሆነ በዚህኛው ውድድር ዓመት ምን እንደሚፈጠር አይታወቅም። ምክንያቱም በየአመቱ የሚያደርጓቸው የጨዋታ weight ኦች በጣም ከፍ እያሉ፣ ለምሳሌ ባለፈው ውድድር ዓመት ዊሊያም ሳሊባ 51 ጨዋታ ነው መጫወት የቻለው ማለት ነው። ገብርኤል ማጋልሽ የ mid season አካባቢ ላይ፣ ወደ መጨረሻ አካባቢ ላይ ጉዳት አጋጠመው፣ 42 ጨዋታዎች ላይ ተሳትፏል። እንደዛ ሆኖ ማለት ነው። እና ጉዳት ቢያጋጥማቸው ሊተካቸው የሚችል ቀጥተኛ ተጫዋች ያስፈልጋቸዋል። እንግዲህ በስብስብ ውስጥ ያኮብ ኪቪዮር፣ ዩሪያን ቲምበር፣ ቤን ዋይት፣ ሪካርዶ ካላፊዮሪ የተመሳሰሉ ተከላካዮች እንዳሉ እሙን ነው። ግን አንደኛ ያኮብ ኪቪዮር ወደ market ኡ የመውጣት እድል አለው ያሉ ነው። ምክንያቱም ገንዘብ የሚያወጣ አይነት ተጫዋች ነው። ከ30 እስከ 40 ሚሊዮን ዩሮ ሊወጣበት የሚችል ተጫዋች ነው። ጣሊያኖች በደንብ ይፈልጉታል። ሁለተኛ ዩሪያን ቲምበርና ቤን ዋይትን እንደ ደንበኛ የቀኝ መስመር ተከላካይ ሚኬል አርቴታ መጠቀም ይፈልጋል። ወደ መሀል ማስገባት አይፈልግም በፍጹም ማለት ነው። ሪካርዶ ካላፊዮሪ የግራ መስመር ተከላካይ ሆኖ የሉዊስ ስኬሊ ተጠባባቂ መሆኑ የሚታመን ነው። ታኬሂሮ ቶሚያሱ ከቡድኑ ለቋል በጉዳት ምክንያት ማለት ነው። ስለዚህ ግድ ያስፈልግ ነበር። ደግሞም ክርስቲያን ሞስኬራ right foot center back ነው ወይም የቀኝ እግር የመሀል ተከላካይ ነው። ሳሊባ ባልነበረበት ጊዜ ወይም ደግሞ ታስታውሱ እንደሆነ ወደ መጨረሻ የ season ኡ አጋማሽ፣ የመጨረሻ የ season ኡ ጨዋታ አካባቢ ከኒውካስል ጋር ባደረግነው አንድ መርሃ ግብር ሳሊባ ተቀይሮ ሲወጣ፣ ኒውካስል 1-0 ባሸነፍንበት ሳሊባ ተቀይሮ ሲወጣ ሁለት left foot center back ነው የተጠቀመ፣ ሁለት ግራ እግር የመሀል ተከላካዮችን የተጠቀመ፣ ሪካርዶ ካላፊዮሪን ከያኮብ ኪቪዮር ጋር ማለት ነው። ይሄ ደግሞ በእግር ኳስ ውስጥ በመሀል ተከላካይ ጥምረት ውስጥ ማይመከር ነው። ሁለት ግራ እግሮችን አንድ ላይ መጠቀም በፍጹም ማይመከር ነው እና ያን ያህል እጥረት ነበረ በዛን ወቅት ማለት ደግሞ በዛ ጨዋታ ብቻ አይደለም፣ የሊጉ የመጨረሻ ጨዋታ 38ኛ ሳምንት ከሳውዛምፕተን ጋር ስንጫወት እንዲሁ በተመሳሳይ በሁለት center back ኦች ነበረ መጫወት የቻልነው ማለት ነውና እንደዚህ አይነት ነገር በተደጋጋሚ እንዳይከሰት ሚኬል አርቴታ የፈለገ ይመስላል። በጣም የሚገርመው ክርስቲያን ሞስኬራ በቫሌንሺያ ቤት right center back፣ left center back ሆኖ ተጫውቷል። የቀኝ የመሀል ተከላካይ ወይም የግራ የመሀል ተከላካይ ሆኖ ተጫውቷል። ለማስታወስ የግራ መሀል ተከላካይ ቨርጂል ቫንዳይክ ለምሳሌ ቀኝ እግር የግራ መሀል ተከላካይ ነው። በቀኝ እግር ቢጫወትም ግን የግራ የመሀል ተከላካይ እንደሆነ ይታወቃል። እኛ ግራ እግር ሚኬል አርቴታ በጣም ግራ እግር obsessed ስለሆነ፣ በቡድን ውስጥ በጣም ብዙ ግራ እግር ስለሚፈልግ፣ የመሀል ተከላካዩ አንደኛው ወደ ግራ የሚያዘነብለው ግራ እግር እንዲሆን ስለሚፈልግ ነው እንጂ ሁለት ቀኝ እግሮች ቢጣመሩ ችግር የለም። ሁለት ግራ እግሮች ግን risk አለው እና በሁለቱም ቦታ ግን መጫወት ይችላል። አንድ data ልንገራችሁ። እንግዲህ የመሀል ተከላካያቸው የቀድሞ የአርሰናል ተጫዋች ገብርኤል ፓውሊስታ እንደሆነ ይታወቃል። ገብርኤል ፓውሊስታን ታስታውሱታላችሁ ብዬ አስባለሁ አይደለ?
ከዲያጎ ኮስታ ጋር ከቸልሲ ጋር ስንጫወት በጣም ትልቅ ጠብ ውስጥ ገብቶ የሚያውቀው የአርሰናል የመሀል ተከላካይ ነው። ከአርሰናል ቪያሪያል ወደ ከቪያሪያል ደግሞ ወደ ቫሌንሲያ ሄደና በዚህ ውድድር ዓመት ምንም ጨዋታዎችን አልነበረም በጉዳት ምክንያት ማለት ነውና እሱን ተክቶ ነው መጀመሪያ ወደ ቋሚ አሰላለፍነት የመጣ። እሱ የቀኝ የመሀል ተከላካይ ነው። በዛ ቦታ ላይ ሲጫወት ቆየ። ከዛ ገብርኤል ፓውሊስታ ሲመለስ ሴዛ ታሬጊ ተጎዳ። ግራ እግሩ የመሀል ተከላካያቸው የቫሌንሲያ የ23 ዓመት ስፔናዊ ተከላካይ ማለት እና በግራም ተሰለፈ ማለት ነውና data ውን ስትመለከቱ በጣም አስደናቂ ነው። 6394 ደቂቃዎችን ነው መጫወት የቻለ። 6394 ደቂቃዎችን ነው መጫወት የቻለ። አራት የተለያዩ ቦታዎች ላይ ተጫውቷል፣ በመከላከል ቦታ ላይ ማለት ነውና በቀኝ የመሀል ተከላካይነት ቦታ ዊሊያም ሳሊባ በሚጫወትበት ቦታ ላይ 47% ጊዜውን አጥፍቷል፣ ወይም ደግሞ በዛ position ላይ ተጫውቷል። እንዲሁም ደግሞ ገብርኤል ማጋሌሽ በሚጫወትበት ቦታ ላይ left center back ሆኖ 39% game ኦችን በዛ ቦታ ላይ መጫወት ችሏል። Right back ሆኖ ወይም ደግሞ የቀኝ መስመር ተከላካይ ሆኖ ቲምበር በሚሰለፍበት ወይም ደግሞ ቤን ዋይት በሚሰለፍበት 8% ቦታ ላይ ተጫውቷል። በጣም የሚደንቅ፣ ሪያል ማድሪድን ጨምሮ በአንዳንድ ጨዋታዎች ላይ team ኡ በአምስት center back የተጫወተባቸው ጊዜያቶች ነበሩ። በአምስት center back ማለት በነዛ ጊዜያቶች ደግሞ central center back ሆኖ ተጫውቷል። የመሀል ተከላካይ ሆኖ ማለት ነው። ሁለት ቀኝና ግራ ሶስት ተከላካይ ስለሚሆን በሶስት defense በምትጫወትበት፣ በሶስት ተከላካይ በምትጫወትበት ጊዜ ሶስት central defense ኦች ስለሚኖራችሁ የመሀለኛው central ኡ pivot ሆኖ መጫወት ችሏል ማለት ነው። በተለያዩ ቦታዎች ላይ በላቀ ጥራት መጫወት እንደሚችል የሚያሳይ ይመስለኛል። ከላሊጋ ሁሉም ተከላካዮች ጋር በተለይ ደግሞ 900 በላይ ደቂቃዎች ከተጫወቱ ጋር ስናነጻጽረው በአራት measurement ኦች እንመልከተውና ምን አይነት ጥሩ ተከላካይ እንደሆነ ማለት ነው። ማይዋጣለት ነገር አለ፣ tackle ማድረግ ማለት ነው። Tackle ብዙ ጊዜ አይወድቅም። እንግዲህ ከ1000 oppositional touch ኦች ወይም ደግሞ የተቃራኒ ቡድኖች 1000 touch ኦችን ካረጉ በኋላ 2.9 per 1000 oppositional touch ነው የሚወርደው። ይህን ለማብራራት ሞክር። የሚለካው tackle በ1000 oppositional touch ነው ወይም በተቃራኒ 1000 ንክኪ ማለት በ1000 ንክኪ ውስጥ 2.9 tackle ኦችን ነው የሚወድቅ ወይም ደግሞ 3 ማለት። ይሄ በሊጉ በላሊጋ ውስጥ ካሉ 62 ተከላካዮች 42ኛ ያደርገዋል። በጣም ደካማ ነው። ብዙ ጊዜ tackle አይወርድም ማለት ግን tackle አለማውረድ ደካማነት አይደለም። ማልዲኒ ብዙ ጊዜ tackle እንደማይወርድ ይታወቃል። ሌላ አንድ ነገር ላንሳችሁ፣ interception ከ1000 oppositional touch ውስጥ ወይም ደግሞ የተቃራኒ ቡድን ከነካቸው 1000 touch ኦች ውስጥ ሁለቴ ብቻ ነው፣ ሁለት ጊዜ ብቻ ነው intercept የሚያደርገው ማለት ደግሞ ከ62 ተከላካዮች 39ኛ ያደርገዋል። ግን ደግሞ ከኳስ ጋር ባለ ንክኪ ውስጥ በጣም አስደናቂ ነው። ለምሳሌ ልንገራችሁ፣ ከላሊጋው ከሚገኙ 62 ተከላካዮች በየ90 ደቂቃ ውስጥ 5.3 ball recovery ዎች አሉ። ኳስ ቀምቶ መልሶ ይጫወታል ነው። ይሄ ከላሊጋ ሶስተኛው ምርጥ ተከላካይ ያደርገዋል። ሶስተኛው ነው የምላችሁ፣ አድምጣችሁኛል። ከባርሴሎና ተከላካዮች፣ ከሪያል ማድሪድ ተከላካዮች በላይ ማለት ነው። Recover ball ማድረግ፣ ኳሱን ቀምቶ በማስጀመር ከላሊጋ ተከላካዮች 62 ተከላካዮች ሶስተኛው ተከላካይ ነው። ይሄ የ1 ዓመት ተጫዋች ማለት ነው። ሌላ በጣም አስደናቂ ቁጥር ልንገራችሁ። Tackle win rate ኡ፣ tackle ብዙ ጊዜ አይወድቅም አይወርድም ብያችኋለሁ። ሲወድቅ ግን በጣም አስደናቂ ነው። Tackle ከወረደ በኋላ ያሸነፋቸው የ tackle ብዛቶች 72.6% ኦች ናቸው። ብዙ ጊዜ tackle አይወርድም። Tackle ከወረደ ግን tackle ኡን ያሸንፋል፣ ወይም ፔናልቲ ቅጣት ምት አያሰጥም፣ ኳሱን ይነጥቃል ማለት ነው። እናም በዚህ rate ውስጥ 72.6 tackle rate ያለው የላሊጋ አምስተኛው defense ነው። ከ62 ተከላካዮች አምስተኛው የላቀው defense ነው በ tackle በማሸነፍ ማለት ነው። እንግዲህ ላሊጋ ውስጥ ያሉ ተከላካዮችን ብዛት አትሌቲኮ ማድሪድ፣ ባርሴሎና ምናምን ያላችሁ ብዙ ተከላካዮችን ልትጠቅሱ ትችላላችሁ። 72.6 ያለው አምስተኛው ምርጡ ተከላካይ እንደሆነ ማንሳት ይቻላል ማለት ነው። አንዳንድ ቁጥሮች በጣም የሚደንቁ ናቸው። ሌሎች ቁጥሮች ልድገምላችሁ። እንግዲህ ቫሌንሲያ በ4-4-2 formation ነው በጣም ብዙ ጊዜ በአመቱ ሲጫወት የነበረ፣ ግን በ back five እና በ back three የተጫወተባቸው ጨዋታዎች አሉ። ለምሳሌ በቤርናቦ ሪያል ማድሪድ 2-1 ሲያሸንፉ በሶስት center back ነበር የተጫወቱ። በዛ ጨዋታ ላይ የቀኝ center back ሆኖ ነበር የተጫወተ፣ right center back ሆኖ ማለት። በዛ ጨዋታ ላይ ሁለቱን የሪያል ማድሪድ ተጫዋች ቪኒ ጁኒየር እና ምባፔን በደንብ መቆጣጠር ችሎ ነበር። የሚኬል አርቴታ እይታ ውስጥ የገባም ያንን ይላሉ። ምክንያቱም ያ ጨዋታ የተከናወነ ከአርሰናል ጋር የ quarter final የሻምፒዮንስ ሊግ ጨዋታ ከመከናወኑ በፊት ነው እና ያን ጨዋታ ሚኬል አርቴታ በትኩረት ተከታትሎታል ይሉታል። ምክንያቱም ቅዳሜ ከቫሌንሲያ ጋር ተጫውቶ ማድሪድ ማክሰኞ ከአርሰናል ጋር quarter final ሩብ ፍጻሜ ጨዋታውን ማከናወን ነበረበት እና ይህን ጨዋታ ሚኬል አርቴታ የማየት እድል ነበረውና ሲመለከቱ ይህን ተከላካይ በደንብ ነው ያስተዋሉ ይላል። በአርሰናል database ውስጥ ስሙ ሰፍሮ የቆየ ቢሆንም አርሰናል ግን በጣም ትኩረት ሰጥቶ ለማስፈረም የሄደበት ወይም ደግሞ ያሰበበት ከዛ የቫሌንሲያና የሪያል ማድሪድ ጨዋታ ሪያል ማድሪድ ቫሌንሲያ ሪያል ማድሪድ 2-1 ባሸነፈበት፣ ኪሊያን ምባፔና ቪኒ ጁኒየር በደንብ ሲቆጣጠር በተመለከተበት ጨዋታ እንደሆነ ሚዲያዎች ሲያወሩ ሰማውና በጣም የገረመኝ እሱ ነው። እና በዛ ጨዋታ ላይ አንድ በጣም አስደናቂ ነገር አለ። 72ኛው ደቂቃ አካባቢ ላይ በ counter attack ቫሌንሲያ 2-1 በሚመራበት ሰዓት ላይ በ counter attack ምባፔ ኳስ ይዞ ረዥም ሜዳ የሚገፋበት ነበር፣ ሰፊ space ማለት ነው። በ high line የቫለንሲያ ተከላካዮች ሲከላከሉ ነበርና ወደኋላ recover አድርጎ ሩጦ የምባፔን ኳስ የሚነጥቅበት አጋጣሚ በጣም የሚደንቅ ነውና ሰፊ ሜዳ ክፍል መሸፈን እንደሚችልና ሰፊ ሜዳ ክፍል መከላከል እንደሚችል ያኔ ነው ሚኬል አርቴታ ማረጋገጥ የቻለው ማለት ነው። እንግዲህ ዊሊያም ሳሊባ በፕሪሚየር ሊጉ ካሉ ተከላካዮች ሁሉ የላቀ የሚያደርገውና የተለየ የሚያደርገው ሰፊ የሜዳ ክፍል ሸፍኖ መጫወት እንደሆነ ይታወቃል አይደለም። በየትኛው ሜዳ ላይ ተከላካዮች ቢርቁት መድረስ የሚችል፣ ሰፊ space ላይ ሩጦ ማስጣል የሚችል ብቃት እንዳለው ይታወቃልና እሱን በደንብ መተካት እንደሚችል ሚካኤል አርቴታ አመነበት ነው የሚሉት። እንግዲህ ደካማ ጎኖች አሉት። ማን ተጫዋች እግር ኳስ ተጫዋች አለ ደግሞ የ21 ዓመት ገና ማደግ የሚችል ተጫዋች አይደለም። Aerial presence ኡ በጣም ደካማ ነው ይሉታል እንግዲህ analysis የሚሰሩ ሰዎች ማለት ነው። ወይም ደግሞ የአየር ላይ ኳሶች ማሸነፍ ላይ በጣም ደካማ ነው። 1 ሜትር ከ88 ሴንቲሜትር ወይም ደግሞ 6 ጫማ ከ2 ኢንች ይረዝማል። ረዥም ተጫዋች ነው፣ ግዙፍ ነው። ግን የ aerial duel ኦችን ሲያሸንፍ በጣም ደካማ ነው። ለምሳሌ ልንገራችሁ፣ ከ62 center back ኦች፣ ከላሊጋ ካሉት center back ኦች 57ኛ ነው aerial duel በማሸነፍ። Almost የሚበልጣቸው አምስት ተከላካዮችን ብቻ ነው። በቃ 51.4% ነው aerial duel የማሸነፍ እድሉ። ከሁለት aerial ኦች አንዱን ይሸነፋል ማለት። ለተከላካይ ደግሞ ይሄ መጥፎ ነው። ከ55 ከፍ ማለት አለበት ይባላል። የተከላካይ የ aerial duel የማሸነፍ ልቀት ማለት ነው። ለምሳሌ የዊሊያም ሳሊባ aerial duel በጣም ከሊጉ አስደናቂ ተከላካዮች አንዱ ነው። 62% aerial duel ያሸንፋል በሜዳውም ከሜዳው ውጭ። ያ ማለት በ corner አርሰናል አግኝቶም ሳያገኝም በራሱ የሜዳ ክፍልም ማለት ነው። ከላሊጋ ከፕሪሚየር ሊግ ተከላካዮች 12ኛ ነው ዊሊያም ሳሊባ። ገብርኤል ማጋሌሽ 59% የ aerial duel የማሸነፍ ልቀት አለው። ከላሊጋ ከፕሪሚየር ሊግ ተከላካዮች 22ኛ ነው እና ይሄኛው ግን በጣም ደካማ ነው በ aerial presence ውስጥ ማለት ነው እና ብዙ ሊሻሻል የሚችልባቸው መንገዶች ቢኖሩም አንዱ ይሄኛው ነው። In possession እንመልከትና የዛሬ ክርስቲያን ሞስኬራ የዳሰስንበትን ፕሮግራም እንጨርሰው። በጣም እየተሻሻለ ያለ ተከላካይ የሚሆኑን ወይም ደግሞ እየተሻሻለ ያለ ተከላካይ መሆኑን የሚያሳይ መረጃ ነው አሁን ማደርሳችሁ ማለት ነው። Because የ forward pass ኦቹ ከተከላካይ ቦታ ሆኖ ወደፊት ወደ ሶስተኛው ሜዳ ክፍል የሚጥላቸው pass ኦች 10.3% ከፍ ብሏል በዚህ ውድድር ዓመት ማለት። ከአንድ ዓመት በፊት 7.6% ነበሩ። አሁን ወደ 10.3% ከፍ ብሏል። Pass accuracy ውም እንደዛ ነው ከፍ ማድረግ የቻለ። ከአንድ ዓመት በፊት 89% ብቻ ነበር pass accuracy ው። በዚህ የውድድር ዓመት ብዙ ጨዋታ ባረገበት ዓመት እንዲሁም sample size ኡ ሰፍቶ 91.8% pass accuracy ያለው ማለት ነው። ስለዚህ ይሄ ቁጥር ደግሞ ከዊሊያም ሳሊባ ጋር match የሚያደርግ ሆኖ ማለት ነው pass accuracy። ስለዚህ ኳስ ይዞ ለመጫወት ለሚችል የተከላካይ ስፍራ team የሚሆን ተከላካይ እንደሆነ የሚያሳይ ይመስለኛል ማለት። ስለዚህ እንደዚህ አይነት በጣም የላቀ ተከላካይ አርሰናል እንዳገኘ ለማስቻል ነው ለዊሊያም ሳሊባ backup አርሰናል ያገኘው ተከላካይ እንዲሁ ዝም ብለን የወጣት ተከላካይ አስፈርመ የምንለው ብቻ ሳይሆን በጣም ወጣት ተከላካይ ቢሆንም በወጣትነቱ ብዙ ጨዋታ ማድረግ የቻለ፣ ብዙ variable ኦች አሉት ግዙፍ ተከላካይ እንዳገኘን መናገር እንችላለን። ክርስቲያን ሞስኬራ መድፈኛ ሆኗል። አበቃን። ምሽታችሁ መልካም ይሁን። Subscribe አድርጋችሁ ውጡልን፣ ድጋፋችሁን አሳዩን። እንዲሁም ደግሞ ክርስቲያን ሞስኬራን welcome to the Gunners በሉት። Bye።